ለሁሉም እንደ አቅሙ ሰጠው ማለት ምን ማለት ነው? መክሊት የሌለው ሰው የለም ማለት ነው። ይህን ማወቅ አለባችሁ። መክሊት የሌለው ሰው የለም። መክሊት ማለት ሀብት ጸጋ ነው። ለጊዜው ገንዘብ ነው መክሊት። መክሊት ገንዘብ ከሆነ መጽሐፍ ቅዱስ ገንዘብ ነው። ሀብት ይሰጣችኋል፣ ጤና ይሰጣችኋል፣ አእምሮ ይሰጣችኋል። እናንተ ግን ገንዘብ ሲባል ሄደ በ ATM የምታወጣው የተቆጠረ 10 ብር ነው የሚመስላችሁ። ክርስቶስ ጸጋ ያልሰጠው ሰው የለም። ማንም ሰው እዚህ ውስጥ ያለው ሰው በሙሉ በአጠቃላይ መክሊት አለው። አሁን ዛሬ እኔ የምነግራችሁ መክሊታችሁን ነው። መክሊት ማለት አንተ እርሻ ክፍል ነው ምናምን እያልኩ እነግራችኋለሁ ማለት አይደለም። አሁን በእርግጥ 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 ማለት በእውነት ነው። አሁን ዛሬ የምነግራችሁን ነገር ከያዛችሁት መክሊታችሁን ታውቁታላችሁ፣ ትሰራላችሁ። እዚህ ላይ ስትሰሩ መክሊታችሁ ራሱ ይመጣል ማለት ነው። አሁን የምነግራችሁ ነገር ላይ ስትሰሩ መክሊታችሁ ያን ጊዜ ራሱ ይወጣል። በነገራችሁ ላይ ሰው ከኃጢአት ለመዳን ጽድቅን ለመስራት ብቸኛው ምርጫ ምን እንደሆነ ታውቃላችሁ? እግዚአብሔርን መውደድ ነው። እግዚአብሔርን መውደድ ነው። እንዴት ነው እግዚአብሔርን መውደድ የሚሆነው? ልክ እግዚአብሔርን የምትወዱት ከሆነ ለእግዚአብሔር ምን ማለት ነው? ዋጋ መክፈል። ለምሳሌ ሌሊት እግዚአብሔርን ተነስቶ ማመስገን፣ ዳዊት መድገም አንድ ነገር ነው። ተኝተ ማደር ሌላ ነገር ነው። በየቀኑ ውሸትና እውነት፣ ሐሰትና እውነት፣ ሌብነትና ምጽዋት፣ ዝሙትና ንጽህና፣ ጉቦ መብላትና ቅን መፍረድ፣ ዘረኝነትና አንድነት በየደቂቃው በየፌርማታው ለምርጫ ይቀርቡልሃል። የመምረጥ አቅም ያንተ ነው። በየሴንቲሜትሯ እነዚህ ምርጫዎች ይቀርባሉ። ሂዱ ተንቀሳቀሱ። ዝም ብለህ ባህር ዳር ዝም ብለህ ሄደህ በአስፓልቱ ዝም ብላችሁ በእግራችሁ ተራመዱ። ጥቂት ሜትሮች እንደተራመዳችሁ ኃጢአትና ጽድቅ ፊት ለፊት ይመጣሉ። እዩዋቸው፣ ፊት ለፊት ቆመው ይታያቸዋል። እግዚአብሔርን መርጠህ ካለፍክ አንተ እግዚአብሔርን ወደኋል ማለት ነው። ዝም ብለህ በየኢንተርኔቱ አንተ comment እያደረግህ የምትሰድበው አይደለም ጵጵስና። እውነቴን ነው። ይሄ ጳጳስ ሌቦች ምናምን የሚያይህ የለም። እዚያ ተቀምጠህ በ5 ብር data እሷ አምስት መክሊት ያለውን ሰውዬ ስትሳደብ ትውላለህ። በጣም የሚያሳዝን ነገር ነው። እኔ ከልቤ ነው። በዚህ ዘመን በጣም የሚያሳዝነኝ ነገር የቤተ ክርስቲያን ማዕረግ መውረዱ ነው። አሁን ወደ ትምህርታችን እንመለስ። ለሁሉም እንደ አቅሙ ሰጠው ማለት ምን ማለት ነው? መክሊት የሌለው ሰው የለም ማለት ነው። ይህን ማወቅ አለባችሁ። መክሊት የሌለው ሰው የለም። መክሊት ማለት ሀብት ጸጋ ነው። ለጊዜው ገንዘብ ነው መክሊት። መክሊት የሚባለው 600 ዲናር የሚዘረዘር ነው። ምናልባት ወደ 1575 ሸክል ወይም ሰቅል ሊዘረዘር ይችላል። በእስራኤል ብር አንድ ዲናር፣ ይቅርታ፣ አንድ መክሊት ወደ 42.5 ኪሎ ግራም ሊመዝን ይችላል፣ በሚዛን ሲመዘን ማለት ነው። እንደዚህ አይነት ገንዘብ ነው። የገንዘብ ሚዛን ነው። ትልቅ የሚመዝን መክሊት ነው። ወርቁን ወቄት ደግሞ አንድ ወቄት፣ አንድ መክሊት 1700 ወቄት ወርቅ ሊሆን ይችላል። ወቄት እንግዲህ እንደዚህ ነው መለኪያው። ወቄት ይሄ ነው አይደል? አታውቁም? ወቄት የከተማ ሰው ብዙ አይገባውም። ገጠር ግን እኔ ገጠር ስላደኩ ይገባኛል። እናቶቻችን አንድ ወቄት አሻቦ አበድርኝ ይላሉ። አንዱ እስከምትገዛ ቅዳሜ ገበያ እስከሚመጣ በዚህ ሙሉ ማለት ነው። አንድ ቁንጥር አሻቦ ተዋውሰው ጨውን ነው አሻቦ ይችን ተበድረው ነው የሚኖሩ እናቶቻችን። ዛሬ ችግር ነው በጣም፣ አፍረትም የለም። ድሮ ድህነት አያሳፍር ምን የለ ምን የለ፣ በቃ እንደዚህ ነው የሚኖሩት ተደጋግፎ። ስለዚህ እንዲህ ያለ መክሊት ማለት ገንዘብ ነው። ክርስቶስ ጸጋ ያልሰጠው ሰው የለም። ማንም ሰው እዚህ ውስጥ ያለው ሰው በሙሉ በአጠቃላይ መክሊት አለው። አሁን ዛሬ እኔ የምነግራችሁ መክሊታችሁን ነው። መክሊት ማለት አንተ እርሻ ክፍል ነው ምናምን እያልኩ እነግራችኋለሁ ማለት አይደለም። አሁን በእርግጥ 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 ማለት በእውነት ነው። አሁን ዛሬ የምነግራችሁን ነገር ከያዛችሁት መክሊታችሁን ታውቁታላችሁ፣ ትሰራላችሁ። እዚህ ላይ ስትሰሩ መክሊታችሁ ራሱ ይመጣል ማለት ነው። አሁን የምነግራችሁ ነገር ላይ ስትሰሩ መክሊታችሁ ያን ጊዜ ራሱ ይወጣል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስንት መክሊት የሰጠው አለ? በሉ እንጂ። አምስት መክሊት የሰጠው አለ። አምስት መክሊት ምንድን ነው ነው? አምስቱ የሙሴ መጻሕፍት። እስኪ በሉ፣ ምን አላችሁኝ? የሙሴ መጽሐፍ። እሺ፣ ለእናንተ እኩል ተሰጥተዋል አልተሰጡም? እነዚህ በሉ ንገሩኝ እንጂ። ተሰጥተዋል። ለእኔ ብቻ ነው አሁን 10ሩ አምስቱ እነዚህ ማለት ኦሪት ዘፍጥረት፣ ዘጸአት፣ ዘሌዋውያን፣ ዘሁልቁና ዘዳግም እነዚህ ለእናንተ ጭምር አልተሰጡም? ሂደህ በ150 ብር ይሄን መጽሐፍ ቅዱስ መግዛት አትችልም? ስለዚህ አምስት መክሊት የሰጠው ማን ነው? አምስት መክሊት የሰጠው በሉ እንጂ። እስቲ አምስት መክሊት ያለው ያውጣ። አሁን አውጡ። አምስት መክሊት ያለው እንዴ!
ሌሎቻችሁስ አታምኑም እንዴ በሙሴ መጽሐፍ? አዎ። ስለዚህ አምስት መክሊት አላችሁ ማለት ነው። አሁን ሰው ዝም ብሎ ሰነፍ አይደለ? እየሮጠ ይመጣና ዝም ብሎ ከአንዱ መነኩሴ ከእኔም ጭምር ሰው መስየው ነው። አባ እንዲሁ መክሊት ንገረኝ። እኔ ምን አውቅልሃለሁ? መክሊት የሚባለው አምስቱ መጽሐፍ ነው ጌታዬ። ይሄንን ስትሰራ መክሊትህን ታውቃለህ። አምስት ገንዘብ ምን ያደርጋል? ያከብራል፣ ያለብሳል፣ ጤና ይሰጣል፣ ሀብት ይሰጣል። ትታከምበታለህ፣ ቢርብህ ትበላለህ፣ ብትራቁት ትለብስበታለህ፣ ከብረህበት ትኖራለህ። ገንዘብ ኦሪት ምን ታደርገ? ለእመ ዐቀብከ ኦሪተከ ትበልዕ ከራሜ ከራሜከ። ኦሪትን ብትጠብቃት ድልብ የድልብ ድልብ ታበላሃለች። ወይሰፍፍ ማዕበብተ ወይንከ ውስተ ማእድከ፣ የወይን ዘለላ በማዕድህ ሞልቶ ይኖራል፣ ይተርፋል። ወትሬኢ እስከነ ሣልስ ወራብዕ ትውልድ ውሉደ ውሉድከ፣ እስከ ሶስት እስከ አራት ትውልድ ድረስ ዕድሜ ጨምራልህ፣ የልጅ ልጅ ዘመን ታያለህ ይላል። መክሊት ገንዘብ ከሆነ መጽሐፍ ቅዱስ ገንዘብ ነው። ሀብት ይሰጣችኋል፣ ጤና ይሰጣችኋል፣ አይምሮ ይሰጣችኋል። እናንተ ግን ገንዘብ ሲባል ሄደህ በ ATM የምታወጣው የተቆጠረ 10 ብር ነው የሚመስላችሁ። ይሄ ገንዘብ ነው። አንድ አምስት የተቀበለው ሰውዬ ስንት አተረፈ በሞቴ? በሉ ንገሩኝ እንጂ። አስሩ ቃላትን ያዘ ማለት ነው። 10 ይሆናል አይደለም? ይሄ አምስቱ ሕገጋት ውስጥ አስሩ ቃላትን አትርፎ የሰራ ማለት ነው። ይሄ ሰው ገንዘብ አለው። ሀብት እንዲኖራችሁ ጤና እንዲኖራችሁ ከፈልጋችሁ አስሩ ቃላትን መጠበቅ። ኢታምልክ ባዕደ አምላከ ዘእንበሌየ፣ ከእኔ በቀር ሌላ አምላክ አታምልክ፣ በሐሰት አትመስክር፣ ሰንበትን አክብር፣ የባልንጀራህን ገንዘብ አትመኝ፣ ወደ ባልንጀራህ ሚስት አትሂድ፣ የእግዚአብሔር የአምላክህን ስም በከንቱ አትጥራ። እነዚህን ቆጥራችሁ ጽፋችሁ ስሯቸው። እነዚህን ስትጠብቋቸው ሀብት ከቤታችሁ ደጅ አንኳኩቶ ይመጣል። እነዚህ ገንዘቦች ናቸው። 10 መክሊት ያተረፈ አለ። ከቃሉ ጋር ናችሁ? እሺ፣ ሁለት መክሊት የተሰጠው አለ። ስንት መክሊት? ሁለት መክሊት። እነዚህ ሁለት መክሊቶች ምንና ምን ናቸው ስትሉ ፍቅረ ቢጽና ፍቅረ እግዚአብሔር ይባላሉ። እግዚአብሔርን መውደድና በሉ ሰውን መውደድ። እነዚህ ሁለት መክሊቶች ናቸው። እግዚአብሔርን መውደድ፣ ሰውን መውደድ። እግዚአብሔርን መውደድ ከራስ በላይ፣ ሰውን መውደድ እንደ ራስ። ሰውን መውደድ እንደማን? እንደ ራስ። ሰውን ስትወደው እንደ ራስህ። አጭር ነገር ነው። በቃ ሰውን መውደድ ቀመሩ ከጠፋችሁ አጭር ነው። እንደ ራስ ማለት ለራስ የምትፈልገውን ለባልንጀራ ምን አትበል ነው። አንተ እንዲያደርጉብህ የምትፈልገውን ለባልንጀራ፣ አንተ እንዲያደርጉብህ የማትፈልገውን ለባልንጀራ ምን አትበል ነው። እንዲያደርጉልህ የምትፈልገውን። በጣም ጥሩ። እኔ አሁን ልንገራችሁ፣ እናንተ ሰረቃችሁኝ አይበለውና የሆነ ነገር ሰረቃችሁኝ፣ ሰረቃችሁ፣ ደግሞ ደበደባችሁኝ፣ በቃ ይህንን አድርጋችሁ ሌላ ቀን ስትመጡ ምንም ችግር የለም ብላችሁ አትወዱኝም? ትወዱኛላችሁ። እንዴት ያለ ይቅር ባይ ሰውዬ ነው ትላላችሁ። ያን ሁሉ አድርጌው እኮ ተወልኝ ትላላችሁ። አንተ ይሄንን ለዚህ አድርገው ነው። ለማን? አንተ ብዙ ነገር አድርገህ ሰው ሲተውልህ ደስ ይልህ የለ? እሱን አድርገው ለባልንጀራህ ነው። ብዙ ያደረገህን ሰውዬ ምን በልለት ነው? ተውለት። አንተ ሲተውልህ ደስ እያለህ መስሎኝ፣ አንተ ደስ ካለ ለዚያ ሰውዬም ደግሞ ተውለት። ይሄንን ነው። ይሄ ሰውን መውደድ። ሲራክም ይላል የምታየውን ሰው ጠልተህ የማታየውን እግዚአብሔርን እወደዋለሁ ብትል አንተ ሐሰተኛ ነህ። ሰው የእግዚአብሔር መልክ ስለሆነ ማለት ነው። እግዚአብሔር መልክ ነው። ሰውን የሚወድ ሰው እግዚአብሔርን ይወዳል። ሰውን የሚጠላ ሰው እግዚአብሔርን ይጠላል። ስለዚህ ተመልከቱ፣ ወበእላ ክልኤቲ ይኸው ይሄ ስንት ጣት ነው? ይሄኛው እጅስ አምስት። ስንት ይመጣል? 10። በጣም ጥሩ። አሁን ይሄንን እጄን እዚህ ላይ በሰይፍ ብትቆርጡት አምስቱ ጣቶች ምን ይሆናሉ? ምን ይሆናሉ? በሉ እንጂ። እሺ፣ ግራ እጄን ደግሞ በሰይፍ ቁረጡት፣ አምስቱ ምን ይላሉ? አሁን ልብ በሉ እንግዲህ፣ ልብ በሉ። ወበእላ ክልኤቲ ትእዛዛት ተሰቅላ ኦሪት ወነቢያት። አምስት ጣት በቀኝ እጄ፣ አምስት ጣት በግራ እጄ፣ ሁለት ሁለት 10 ያዙ። እንደዚህ አንጠልጥለው አምስቱ ናቸው እንደዚህ አድርገው የያዙት። ሁለቱ አምስት ይዘዋል። አንዱ አምስት፣ አንዱ አምስት፣ ሁለቱ ስንት ይዘዋል? 10 ይዘዋል። ሰውን መውደድ ስንቱን ይይዛል? አምስቱን። እግዚአብሔርን መውደድ ስንቱን ይይዛል? አምስቱን ይይዛል ማለት ነው። ሁለቱን ስትጥሳቸው ምኑን ታጣለህ? 10ሩን ታጣለህ ማለት ነው። እግዚአብሔርን የማትወደው ከሆነ አምስቱን ታጣዋለህ። ሰውን ስትጠላ አምስቱን ታጣለህ። እዚያ ምን ትሆናለህ? ጉንድሽ፣ ቆማጣ ማለት ነው። ፍቅረ እግዚአብሔርና ፍቅረ ሰብ፣ ፍቅረ ቢጽ የጎደለው ሰው ቆራጣ ነው ማለት ይሄ ነው ማለት ነው።
ይሄንን እንደ እጅ አደረገና ተሰቅለ ኦሪት ወነቢያት፣ በእነዚህ በሁለቱ ኦሪት ፍቅረ ቢጽና ፍቅረ እግዚአብሔርን ክንድ አደረጋቸው ብርታት የሚሰጡ። ኦሪትም ነቢያትም ጸንተው የሚኖሩ እግዚአብሔርን በመውደድና ሰውን በመውደድ ነው እና ሁለቱ ናቸው። በነገራችሁ ላይ ሰው ከኃጢአት ለመዳን ጽድቅን ለመስራት ብቸኛው ምርጫ ምን እንደሆነ ታውቃላችሁ? እግዚአብሔርን መውደድ። እግዚአብሔርን መውደድ። እንዴት ነው እግዚአብሔርን መውደድ የሚሆነው? እሺ ገበሬውን የሚቆፍረው ምንድን ነው? ይቆፍራል፣ ያርማል፣ ይደክማል። ለምን? እንጀራ ስለሚወድ ነው። ለምትወደው ነገር ዋጋ ትከፍላለህ። ዝናብ ትመታለህ፣ ፀሐይ ይመታሃል። ዝናብ እየመታ ትሸከማለህ፣ ፀሐይ እየመታ ትሸከማለህ። ጭዱን ይሸከማል። አሁን በመጋቢት ፀሐይ እየመታው ገበሬው እኛ ቤት ቁጭ ብለን እየዋል። ለምን? ለሚወደው ነገር ነዋ። ለምትወደው ነገር ዋጋ ትከፍላለህ። ልክ እግዚአብሔርን የምትወዱት ከሆነ ለእግዚአብሔር ምን ማለት ነው? ዋጋ መክፈል። ለምሳሌ ሌሊት እግዚአብሔርን ተነስቶ ማመስገን፣ ዳዊት መድገም አንድ ነገር ነው። ተኝተ ማደር ሌላ ነገር ነው። የምትወደው ከሆነ የእንቅልፍ ዋጋ ለእግዚአብሔር ትከፍላለህ ማለት ነው። እግዚአብሔርን ማገልገል እግዚአብሔርን ማመን ማለት የሚወዱት ነገርና እግዚአብሔር ለምርጫ ሲቀርቡ የምንወደውን ነገር ትተን እግዚአብሔርን መምረጥ መቻል ማለት ነው። ክርስትና ማለት የመምረጥ ብቃት ያለው ሰው ነው። ክርስቲያን ማለት መምረጥ የሚችል፣ ይሄን ትቶ ይሄን የሚጸየፍ፣ የሚያጸየፈውን ትቶ እግዚአብሔርን መምረጥ። በየቀኑ ውሸትና እውነት፣ ሐሰትና እውነት፣ ሌብነትና ምጽዋት፣ ዝሙትና ንጽህና፣ ጉቦ መብላትና ቅን መፍረድ፣ ዘረኝነትና አንድነት በየደቂቃው በየፌርማታው ለምርጫ ይቀርቡልሃል። የመምረጥ አቅም ያንተ ነው። በየሴንቲሜትሯ እነዚህ ምርጫዎች ይቀርባሉ። ሂዱ ተንቀሳቀሱ፣ ዝም ብለህ ባህር ዳር ዝም ብለህ ሄደህ በአስፓልቱ ዝም ብላችሁ በእግራችሁ ተራመዱ። ጥቂት ሜትሮች እንደተራመዳችሁ ኃጢአትና ጽድቅ ፊት ለፊት ይመጣሉ። እዩዋቸው፣ ፊት ለፊት ቆመው ይታያቸዋል። እግዚአብሔርን መርጠህ ካለፍክ አንተ እግዚአብሔርን ወደኋል ማለት ነው። እግዚአብሔርን መውደድ ሁለት መክሊት። ይሄ ሰው ስንት ያተርፋል? በሞቴ ንገሩኝ። በሁለት ያለው ስንት ነው የሚያተርፈው? አቤት አምስት አምስት እንዳትሉ ወደ ጣቱ ሄዳችሁ ሁለት መክሊት ያለው ሰውዬ ስንት ነው ያተረፈ? ከዛ ስንት ይኖረዋል? ሰውን የሚወድና እግዚአብሔርን የሚወድ ሰው አራቱን ወንጌልን ይይዛል ማለት ነው። ሰውን የሚወድ ሰውና እግዚአብሔርን የሚወድ ሰው አራቱን ወንጌሎች ፈጸማቸው ማለት ነው። በቃ ሌላ ምንም የለውም። ይህን ስትይዝ ወንጌልን ፈጸምካት ማለት ነው። ሌላ ምንም የለው። እኔ ይገርማል እኮ ጌታ እንዲህ ያለ የዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ እንዲህ ብሏል። ወበዝንቱ የአምረክሙ ሰብእ ከመ አርዳእየ አንትሙ እምከመ ተፋቀርክሙ በበይናቲክሙ። እርስ በርሳችሁ ከተዋደዳችሁ ያን ጊዜ ሰዎች የኔ ደቀ መዛሙርት መሆናችሁን በዚህ ያውቃሉ አለ። እርስ በርስ በቃ የክርስቶስ ደቀ መዝሙር የመሆን ዋናው ምልክት እርስ በርስ መወደድ ነው። የክርስቶስ የመሆን ምልክት። ወፍጻሜሁሰ ለኩሉ ሕግ ወማይልቅቱሰ ለኩሉ ሕግ ተፋቅሮ በልብ ንጹሕ። የሕግ ሁሉ ፍጻሜ አንደኛ ጢሞቴዎስ ምዕራፍ 1 ላይ የሕግ ሁሉ ፍጻሜ በንጹሕ ልብ መዋደድ ነው ይላል። የሕግ ሁሉ ፍጻሜ ከኦሪት ዘፍጥረት ምዕራፍ 1 ቁጥር 1 እስከ ራዕየ ዮሐንስ ምዕራፍ 22 መጨረሻ ድረስ የሕግ መጨረሻው በንጹሕ ልብ መዋደድ ነው። ተዋደን መክሊት እንድናተርፍ እግዚአብሔር ይርዳን። እግዚአብሔር ይርዳን። ይኸውላችሁ ለምሳሌ ልንገራችሁ። ተርቤ አላበላችሁኝም፣ ያዙ እስኪ በሉ እናንተም። ብጠማ አላጠጣችሁኝም፣ እንግዳ ሁኜ ብመጣ አልተቀበላችሁኝም፣ ብታሰር አላስፈታችሁኝም፣ ብራቆት አላለበሳችሁኝም። እነዚህ ሁሉ የምን ጥያቄዎች ናቸው? የፍቅር ጥያቄዎች ናቸው። የፍቅር ጥያቄዎች ናቸው እነዚህ ሁሉ ማለት ነው። ክርስቶስ ሲመጣ የሚጠይቀን የምንም ጥያቄ አይደለም፣ የፍቅር ጥያቄ ነው። ለምን ብራብ አላበላችሁኝም? ለማን? ለዚያ ወንድምህ። መቼ ተርበህ? ማእዜ ርህበከ ርኢናከ ወኢያብላዕናከ፣ መቼ ርቦህ ነው መቼ ነው ያላበላንህ አሉት። ዘይገበርክሙ ለአሐዱ እምእሉ ንዑሳን ሊተ ኢገበርክሙ፣ ወይም ለደጋጎቹ ደግሞ ዘገበርክሙ ለአሐዱ እምእሉ ንዑሳን ሊተ ገበርክሙ፣ ከታናናሾቹ ለአንዱ ያደረጋችሁት ለእኔ ያደረጋችሁልኝ አለ። ልብ በሉ፣ እግዚአብሔር ክርስቶስን ሰዎችን መውደድ ክርስቶስን መውደድ ነው። ለሰው ማብላት ክርስቶስን ማብላት ነው። ለሰው ማልበስ ክርስቶስን ማልበስ ነው። እና መቼ ይበርደዋል ክርስቶስ? ክርስቶስ መቼ ይርበዋል? እሱ የሕይወት እንጀራ አይደል እንዴ? ቢራብስ እኮ አንድ ጊዜ ነው። እሱም ለእኛ ቤዛነት ነው። ክርስቶስ መቼ ይታሰራል? አንድ ቀን ታሰረ፣ እሱም እኛን ነፃ ለማድረግ ነው። ሰውን ማስፈታት እግዚአብሔርን ማስፈታት ነው። ሰውን ታሞ መጠየቅ እግዚአብሔርን መጠየቅ ነው። ይሄንን ነው ጌታ የነገረን። ከቃሉ ጋር ናችሁ።
እግዚአብሔር ከሁላችን ጋር ይሁን። እሺ፣ ከቃሉ ጋር ናችሁ። አንድ መክሊት የተሰጠው ምንድን ነው ነው? አንድ መክሊት የተሰጠው በበጎ ነው የምንወስደው ይህን ሁሉ ማለት ነው። አንድ መክሊት የተሰጠው ሰው መሆን ነው። እስኪ ሰው መሆን በሉ በሉ ንገሩኝ እንጂ። ሰውነት አንድ መክሊት ነው። ያንን ያጠፋው ማለት ያንን ባጠፋበት ያጠፋው ነው። መጥፊያውን በኋላ እነግራችኋለሁ። ሁለተኛ ትርጓሜ አምስት መክሊት የሰጠው አለ። አምስት መክሊት የሰጠው አለ። ልብ ብላችሁ ስሙ። አምስት መክሊት የሰጠው አሉ። አምስት መክሊት የተሰጠው ጳጳስ ነው። አምስት መክሊት የተሰጠው ጳጳስ ነው። ጳጳስ አምስት መክሊቶች አሉት። ዲቁና አለው፣ ቅስና አለው። አይቅርታ አንድ ዘልያለሁ። ክርስቲያንነት አንድ አለው። ምእመንነት ጳጳስ ምእመን ነው አይደለም? ምእመን እኮ እናንተ ቀላል ስም መስሏችኋል። ምእመን እኮ የእግዚአብሔር ስም ነው። ምእመን እግዚአብሔር በኩሉ ቃሉ፣ እግዚአብሔር በቃሉ ሁሉ የታመነ ነው። ምእመን የእግዚአብሔር ስም ነው። ቀላል ስም እንዳይመስላችሁ። ምእመንነት አለው፣ ክርስቲያናዊነት አንድ። ከዛ ምን አለው? ምን አለው? ዲቁና አለው ሁለት፣ ቅስና አለው ሶስት፣ ጵጵስና አለው አራት፣ ሊቀ ጵጵስና አምስት። የሊቀ ጳጳስ ጸጋው አምስት ነው። አምስት መክሊቶች አሉት ማለት ነው። አምስት ማትረፍ ማለት በጵጵስና ወርዶ ወጥቶ አስተምሮ ሌላ ጳጳስ የተካ ወይም እሱኑ ሙሉ የሰራበት ሰው ማለት ነው። ሙሉ የሰራበት ሰው እንደተሰጠው እንግዲህ ጳጳሱ ሰው በዚህ ዘመን ለምን ጳጳስ መሆን እንደሚያጓጓ በጣም ነው የሚያስደንቀው። ተመልከት፣ ክርስቲያን ስትሆን የምትጠየቅ በምን ብቻ ነው? በክርስቲያንነት ብቻ፣ በምዕመን ብቻ ነው የምትጠየቀው። አሁን ምን ጨምርበት? ከክርስትናው ላይ ዲቁና ጨምርበት። በስንት ነገር ልትጠየቅ ነው? በሁለት። እሱ ቅስና ጨምርበት፣ በስንት ነገር ትጠይቃለህ? ጵጵስና ጨምርበት፣ በስንት ትጠይቃለህ? ሊቀ ጵጵስና ጨምርበት፣ በስንት ትጠይቃለህ? በአምስት ማለት ነው። ስለዚህ ይሄኛው አምስት ያተረፈ ማለት ምን ማለት ነው? የሕዝብነት ስራ የሰራ በዚህም ያተረፈ፣ የዲቁና ትርፍ ያለው፣ የቅስና ትርፍ ያለው፣ ከዛ የጵጵስና ትርፍ ያለው፣ የሊቀ ጳጳስነት ትርፍ ያለው ፓትርያርኩ እንግዲህ ይሄ ለዚህ ነው አባ መቃሪዎስ የሚባል አባት ጳጳስ ሆኖ እናቴ ጳጳስ ሆንኩ እኮ ሲላት ሙተህ ተገንዘህ ባይህ ይሻለኝ ነበር አለችው። ለምን ሲላት ድሮ የምትጠየቅ በራስህ ኃጢአት ብቻ ነበር፣ አሁን ግን በሕዝቡ ሁሉ ትጠየቃለህ ብላ ነበር የነበረችው ማለት ነው። ይሄ ሁሉ ጸጋ። ሁለት መክሊት ያለው ማን ነው ነው? ሁለት መክሊት ያለው ማን ነው? ቄስ ነው። ምንና ምን አለችው? ሁለት መክሊት፣ ማስተማርና ማቁረብ። እስኪ በሉ አቤት። እሺ የጳጳሳቱንም ልጨምርላችሁ፣ አንድ አንድ ዙሪያ አስተረጉምላችኋል። እዚያው ላይ ጨርሼው ልሂድ። የጳጳሱ ሰይመ ዲያቆን፣ ሰይመ ቀሲስ፣ ሰይመ ጳጳስ፣ ማስተማር፣ ማቁረብ አምስት ጸጋ አላቸው። ማለት ዲያቆን መሾም፣ ቀሲስ መሾም፣ ጳጳስ መሾም። ጳጳሳትን የሚሾሟቸው እነማን ናቸው? ጳጳሳት እጃቸውን ጭነው ተሰብስበው፣ አንድ ጳጳስ ጳጳስ መሾም አይችልም፣ ብዙ ጳጳሳት ከሌሉ እጃቸውን ተሰብስበው ጭነው ይሾሙታል። ስለዚህ ዲያቆን መሾም አንድ መክሊት፣ ቄስ መሾም ሁለት መክሊት፣ ጳጳስ መሾም ሶስት መክሊት፣ ማስተማር አራተኛ መክሊት፣ ማቁረብ አምስተኛ መክሊት። ይሄ የጳጳሳት ነው። በሕዝብነት ሲሸለሙ፣ በዲቁና ሲሸለሙ፣ በቅስና ሲሸለሙ፣ በጵጵስና ሲሾሙ፣ በአምስቱ ሁሉ ሲሾሙ እንዴት ያለ ሀብት ነው! በአንጻሩ አንድ ጳጳስ ይህን ሁሉ ይዞ ነው የሚንቀሳቀሰው። ለጳጳሳት ክብር እንዲኖራችሁ ነው። አምስት መክሊት ይዞ የሚዞር ነው። አሁን እኔ ብመጣ ቢያንስ ሁለት ይዤ እመጣለሁ። እሱንም በአግባቡ ከያዝኩት ነው። ጳጳስ ግን አምስት ይዞ ነው የሚመጣ እና ጳጳስ ስታዩ እንደ ቀላል አትዩት። አሁንማ ሁሉ ዝክር እንዲያው በተለይ እንደ ባለ ሀብት ያለው ጳጳሳቱን ሁሉ ከተዋወቀ ትንሽ አንዱ አንዱ ቤተ ክርስቲያን ላይ ጎደሎ ካለባቸው አባታችን እኔ 1 ሚሊዮን ብር ሰጣና ቤተክርስቲያን ቶሎ ጨርሰዋል ይላሉ። እነሱ ደግሞ መቼስ ምዕመናን ማስደሰት ይገባል ብለው ዝክር ይሄዳሉ። ሄደው ይባርኩለታል። ኧረ እኔ ቄስ ቄስ ቄስቶ ጳጳሳት ነው የሚባርኩት የኔን ዝክር ይላል። አቤት አቤት ልዕልናው ማለት ኩራቱ። እኔ እኮ እና ከዚያ በኋላ እንደ ግል አጣኝ በቃ እኔ እኮ እንትናን አሁን ብፁዕ አባታችን ደውለውልኝ በቃ እንትን ክብሩ ማለት ነው። እንዲያውም በአጋጣሚ ቅድም ከብፁዕ አባታችን ጋር ሳወራ ነበር ይላል። ያችኑ ደግሞ እንደ ክብር ቆጥሯት ማለት ነው። እንደዚያ ከምታደርጉ ጳጳሳትን ክብር መስጠት። አሁን አውሮፕላን አዲስ አበባ ኤርፖርት እያየው ነበር። እንደ ሰው ተሰልፈው ወረፋ ሲጠብቁ እኔ አካላቴን የሚያልቀው ቢያሳልፋቸው ምን አለ? ቢሳፈሩ፣ ቅድሚያ ቢሰጣቸው፣ ክብር መስጠት አለባቸው። ይሄ አምስት ፍሬ ይዞ ነው እኮ ከቤታችሁ የሚመጣ። ሲንቀሳቀሱ መስቀል እንዲያድርገው ሲባርኩ ኦ እግዚኦ አድኅን ሕዝበከ ወባርክ ርስተከ ሲሉ በአምስት ጸጋ ነው የሚባርኩት። ለእነዚህ ክብር አይገባቸውም? ይገባቸዋል፣ ይገባቸዋል። ይሄን እንድታውቁ ነው። ዝም ብለህ በየኢንተርኔቱ አንተ comment እያደረገህ የምሰድበው አይደለም ጵጵስና። እውነቴን ነው። ይሄ ጳጳስ ሌቦች ምናምን የሚያይህ የለም። እዚያ ተቀምጠህ በ5 ብር data እሷ አምስት መክሊት ያለውን ሰውዬ ስትሳደብ ትውላለህ። በጣም የሚያሳዝን ነገር ነው። እኔ ከልቤ ነው። በዚህ ዘመን በጣም የሚያሳዝነኝ ነገር የቤተ ክርስቲያን ማዕረግ መውረዱ ነው። መንግስት ቢያወርደው መናፍቃን ቢያወርዱት ይደንቃል። እኛ አውርደነዋል ቀድመን አባቶቻችን እያቃለልን ሰድበን ለሰዳቢ የምንሰጣቸው እኛው ነን። ክብር እንስጣቸው። ሁሉንም ነገር አውቀን እንጠቀምበት፣ አናቅለው ለማለት ነው። ሁለት መክሊት ያለው ምንድን ነው? ቄስ። የቄስ መክሊቱ ሁለት ነው። አንድ ምን ማድረግ ማስተማር። ሁለት ምን መክሊት አለው? ማቁረብ አለው። ሁለት መክሊቶች አሉት። ያስተምራል፣ ያቆርባል። እማያስተምር ንስሐ አባት ካላችሁ የንስሐ አባት ስብሰባው ላይ ተሰብስባችሁ ወይ ይልቀቁን ወይ ያስተምሩ በሏቸው። ቀልድ የለም። እየመጣ ዝም ብሎ ዛሬ አቦ ነው ነገ ተክለ ሃይማኖት ነው እያለ ዝክር ሊባርክ አይደለም። ይሄ የተሰጠው ሊያስተምር ነው። ወንጌል የማያስተምር ንስሐ አባት በቃ መልቀቅ ነው ያለበት፣ ህዝቡን ማስተማር አለበት። እናንተም በቃ ሲያስተምራችሁ ጆሮአችሁን አትከኩ፣ ተማሩ ተማሩ። ችግር የለም የሚላችሁ ቀል ችግር የለም የሚል አባት አባት አይደለም። የወር አበባ ሁኜ ነበር እንዲያው ልገባ እንዲያው በቃ ቅርብ ግቢ ዝም ብለሽ ችግር የለም እንዳይከፋት ማለት ምክንያቱም ሌላ ጊዜ ወይ በግ ገዝታ ወስዳለታለች ወይ ካባ ገዝታለታለች። ስለዚህ የእሷን ኃጢአት ቀለል ያደርግላታል ማለት ነው። ማስተማር ንስሐ አባት መምህር ነው፣ ያስተምራል። እንዲያውም አንድ ንስሐ አባት 12 ልጆችን ብቻ ነው መያዝ የሚችለው እንደ ሕጉ። 12ቱን ይዞ 12ቱን ሌት ተቀን ስራው እሱ ነው። ልጆቹን ሕፃናትን ማስየ ብሎታል። ጠቦቶችን ጭምር የንስሐ ልጆቹን ሕፃናቱ ጭምር ተማረ አልተማረ ብሎ የማስተማር ግዴታ አለበት። በአንጻሩ ሙሉ የዓመት ወጪውን የሚችሉለት እነማን ናቸው? ንስሐ ልጆቹ ናቸው። አሁን ያን የሚያደርግ ስለሌለ ቄሱ መተዳደሪያ ሲያጣ busy ይሆናል ለራሱ ሲል አልገኝም ይላል። ከዚያ ምን ይላል ደግሞ ህዝቡ? አይ እኔ አባቴ ብዙ ደስ አይሉኝም ሲሆን ደውለው መፈለግ ነበረባቸው። ካልሆነ እኮ ደውዬም አላገኛቸው ይላል። እንዳንተ እኮ መተዳደሪያ ይፈልጋል፣ ይቸግረዋል። ወዲህ ይቀድሳል፣ ወዲህ የሰው ብሶት ይሰማል። ሰው ጎበስ የአንዲት ሚስቱን አመል መስማት አቅቶት ሰልችተው እንዴ የ50 ሴት የ50 ንስሐ ልጅ አመል መስማት እንዴት ያለ ችግር ነው እንዴ! የአንድ ሚስት ንዝንዝ እኮ ይከብዳል። እየመጣቻች ባሌ እንዲህ ብሎኝ የልደት ቀን የለ surprise ሳያደርገኝ ቀረ እንዲህ ያለች መከራ እየተነዛነዙ ይህን ሁሉ ንዝንዝ እየሰማ እንዴት አድርጎ ይችላል? ልብ ያናውዛል እኮ። እንደዚህ አይነት ነገሮችን እየሰማ 50 ሰው 60 ሰው 100 200 ሲያኮርፍበት እንዴት ይቻላል? እንዲያስተምሩ መደገፍ እና መማር። ንስሐ አባቶቻችሁ ከቤት ሲመጡ ሁለት የመጽሐፍ ቅዱስ ቃል ካልነገሯችሁ ማድረግ ያለባችሁ ምንድን ነው? ወሬ አታውሯቸው፣ ፖለቲካ አትውሩ። ንስሐ አባቶቻችሁ ጋር ከንስሐ አባቶቻችሁ ጋር ቀልድ አትቀልዱ። ንስሐ አባታችሁን ይዛችሁ መሸታ ቤት አትጋብዙ። ማድረግ ያለባችሁ ምንድን ነው? እዚያው የሚጠጣ ቤታቸው ገብስ ጠምቃ ሚስታቸው እንድታጠጣቸው ገብሷን መግዛት። አትጋብዙ ንስሐ አባታችሁን። እኔ የምነግራችሁ ነው። ጨዋታ አትግጠሙ፣ ቀልድ አትግጠሙ። ሰው አብሮ የተጫወተው ነገር ይቀልበታልና ነገ እናንተን ለመምከር ይሸማቀቃል፣ ያልረባ ቃላትን ሲጫወት ስለለመደ ማለት ነው። ስለዚህ ምንድን ነው የምታደርገው? እቤታችሁ ሲመጡ አባታችን ሁለት ቃል ያስተምሩን፣ ሁለት ቃል በሉ። ከዚያ እሱም ነገ ከንስሐ ልጆቹ ቤት ሲሄድ ደህና ዋላችሁ ብቻ ለማለት አይሄድም። ሁለት ቃላትን የክርስቶስን ቃል የክርስቶስን ወንጌል የክርስቶስን ቃል ይዞ የማይመጣ ንስሐ አባት የሚጠቅመን ነገር የለውም። ማስተማር እንደገና ምንድን ነው? መቁረብ። ማቁረብ በሉ እንጂ በሉ ጨምሩ እ ማቁረብ በጣም ጥሩ። አንድ ዶክተር አለ። ያ ዶክተር አንድ ዶክተር ሄዳችሁና ኃጢአታችሁ ማን ነው ይቅርታ፣ በሽታችሁን ነገሩት። ይቆርጠኛል፣ ይፈልጠኛል አልከው ሄደ። ከዚያ ሰምታችኋል፣ ነገራችሁት። ከዚያ ሰውየው እንዲህ አለ፣ በሽታዎች በጣም ብዙ አምጭ አላቸው። ባክቴሪያ አለ፣ በቫይረስ የሚመጡ አሉ። ንጽህናን ባለመጠበቅ ባክቴሪያዎች ጥገኛ ሆነው በምግብ መመረዝ የሚመጣ አለ። እንደ ለምሳሌ በዛ ገብረት ቴታነስ ለምሳሌ በሱ ይመጣል።
ምናምን ብሎት ደግሞ በዚህ fly birds በሚባል በዚህ በወባ ትንኝም ተነክሰህ ልትታመም ትችላለህ ብሎ ስለ በሽታ ያልሆነ ትምህርት ወይም ደግሞ ወይ anatomy ወይም ደግሞ physiology አስተምሮ ሰደደ። ትድናለህ? አትድንም? ትድናላችሁ? እና ምን ሲሰጣችሁ ነው የምትድኑት? መድኃኒት ማለት ነው። ስለ ጤና በመማር ጤና ማግኘት አይቻልም። በእርግጥ ወንጌል ከዚህ በላይ ናት። አስተምሮ ብቻ መድኃኒት ካልሰጣቸው አይድኑም። መድኃኒቱ ማን ነው? የክርስቶስ ስጋና ደም ነው። ቅዱስ ስጋውን ክቡር ደሙን የማይሰጥ ሐኪም ማለት ካህን ማለት መድኃኒት ሳይሰጥ ሕክምና አውርቶ የሚሰድ ሐኪም ማለት ነው። ወይም በጎችን እየጠበቀ ሳር የማያበላ ውሃ የማያጠጣ እረኛ ማለት ነው። ከዛ ግን ምን ያደርግልሃል? ሐኪሙ ግን ምን ያደርግልሃል? ምን ያደርጋል? መጀመሪያ እንዲህ ያደርጋል። ሐኪሙ ያበጠ ካለ ይልጠዋል። እያስለቀሰ ነው የሚልጥህ፣ ይልጠዋል ያበጠ ካለ፣ ምክንያቱም መድኃኒት አይቀበልማ። ያንን ልጦ የቆሸሸውን ቆዳ አስወግዶ ባክቴሪያዎችን አጥቦ በአልኮል ከዚያ በኋላ መድኃኒት ይቀባላል፣ ትድናለህ። ሊያድነኝ ነው ብለህ ስላሰብክ እየቆረጠህ ትችለዋለህ። በቢላዋ እንዲያል ቁርጥ እያደረገ ትችለዋለህ፣ ትችለዋለህ። ለምን? ሊያድን ነዋ። ቅዱስ ጎርጎርዮስ ዘኑሲስ እንዲህ ይላል፣ ኢናስተዓጽብ ትእዛዞ ወተግሳጾ ለካህን እስመ ዐቃቤ ሥራይ መፈውሰ ነፍስ ውእቱ ይላል። ሃይማኖተ አበው ምዕራፍ 36 ላይ ሲናገር የካህኑን ትእዛዝ ቸል አንበል፣ አናቃለውም፣ እሱ ነፍስን የሚፈውስ ሐኪም ነውና ይላል። የነፍስ ሐኪም ነው። የካህኑን ትእዛዝ አታቃል። ይህንን ንስሐ ግባ፣ ይህንን አድርግ፣ ይህንን አሁን እንደዚህ ስላችሁ እኔ በቃ ካህናት እንድትታዘዙ እኛ እንድትታዘዙ፣ አንተ ታዘዝከኝ አልታዘዝከኝ የምትጨምርልኝ ነገር የለም። ጌታ የሚፈርድብኝ በራሴ ስራ ነው። እናንተ ለእኛ እንድትገዙልን ተብሎ የሚሰጥ ትምህርት የለም። እንድትድኑ ብዬ ነው ይህን የምነግራችሁ። ስለዚህ ሐኪም ሲቆርጥ ዝም እያለው ካህናት ግን ቃላቱ ተጠንቅቆ አይዟችሁ ምዕመናን እንዲህ እኮ ይገርማል እኮ የቀበሌ መዝጋቢ እንዴት እንደሚያመናጭቅ እኮ ታውቃለህ። ወገብ እየተቆመጠ ነው የምጠበቀ። እሺ እሺ፣ መታወቂያ እንዲታደስ የዛሬ 3 ወር ነው። እሺ ምን ታመጣለህ? የቤተ ክርስቲያን ሲሆን ግን እኛ ግን ተጠንቅቀን እናንተ ለምነን በቃ እንዲያው ችግር የለም ምናምን ተብሎ ተታላችሁ ቃል ተመርጦላችሁ ምንድን ነው ያህል የምናስታምማችሁ? ስለዚህ ካህኑን መታገስ አለባችሁ። ቢሰድባችሁ፣ ቢገስጻችሁ፣ ቀኖና ቢያበዛባችሁ እንደ ትእዛዙና እንደ ቃሉ ማደር አለባችሁ። በምክረ ካህን ሌው ኩሉኬ ዘይሰምዕ ዘንተ ቃለ ነገርየ ወይገብሮ ይመስል ብእሴ ጠቢበ ዘሐነጸ ቤቶ በዲበ ኰኵሕ ዘንሙ ዝናማት ወውሕዙ አጋእዝት ወነፍሑ ነፋሳት ወገፍዕዎ ለውእቱ ቤት ወኢወድቀ እስመ በዲበ ኰኵሕ ተሣረረ። ይሄን ቃሌን ሰምቶ የሚያደርገው ሰው አለ ቤቱን በዓለት ላይ የሰራ ይመስላል። ዝናብ ዘነመ፣ ጎርፍ ጎረፈ፣ ነፋስ ነፈሰ፣ ይሄን ቤት ገፋው፣ አልወደቀም፣ በዓለት ላይ ተመስርቷልና። አለት ያለው ጴጥሮስን ነው። ጴጥሮስ ማለት ካህን ነው። በዓለት ላይ ተመስርቷልና አልወደቀም ማለት በንስሐ አባቱ ምክር የሚመራ ሰው አይወድቅም ማለት ነው። የካህኑን ምክር ከሰማ አትወድቅም። ካህን ማለት የክርስቶስ እጅ ነው። ከዛ በሱ እጅ ሥጋ ወደሙን ይሰጥሃል። በሱ እጅ ድነት ይሰጥሃል። በሱ እጅ መንግሥተ ሰማያትን ይሰጥሃል። ቁልፉን የያዘው ካህን ነው። ክህነት ጠልቶ ድነት የለም። ስለዚህ ሥጋ ወደሙን ለመቀበል ቀኖና አለመሰቀቅ፣ ስትናዘዙ አለመሰቀቅ። ስትናዘዙ አንድ የማይረባ ምሳሌ ልመስል ነው። የማይረባ ምሳሌ፣ የማትፈልጉት ቦታ ውስጥ በጣም የሚያስቀይም ቁስል ቢሆን ለካህኑ ትገልጡታላችሁ? አትገልጡትም? የሚገላችሁ ቢሆን አትገልጡትም? ትገልጣላችሁ? ትገልጣላችሁ። የማትፈልጉት ቦታ የምታፍሩበት ቦታ ላይ የሚያስቀይም ቁስል ቢሆን የሚገላችሁ ከሆነ ለካህኑ ልብስህን አውልቀህ ትሰጣለህ። የሚያስጸይፍህን የምትፈራውን ኃጢአትህን ለካህን ለምን አትነግረውም ታዲያ? እንደዚያ ከሆነ ለሐኪም የተከበረ ሰው እንደው የተከበሩ አቶ ገሌ፣ የተከበሩ ወይዘሮ ገሊታ የምትባለው ሰውነቱ ወይም ሰውነቷ ስቃይ ውስጥ ከሆነ ሙሉ አካሏን ሙሉ አካሉን ገልጦ ለሐኪም ይሰጣል። አንተም ሙሉ ገመናህን አውጥተህ መናዘዝ አለብህ። ለካህን ስትናዘዙ አትፍሩ። ዛሬውኑ ሂዳችሁ መናዘዝ አላችሁ የላችሁም? አላችሁ። አንድ የተሰጠው ዲያቆን ይባላል። አንድ መክሊት የተሰጠው ዲያቆን ናት። የዲያቆን ተልእኮ የዲያቆን ጸጋው ተልእኮ ትባላለች። መላላክ ማለት መላላክ የሕዝቡን ወደ ማን? ወደ ካህኑ፣ የካህኑን ወደ ሕዝቡ ይላላካል ማለት ተላላኪ ነው።
ዲያቆን ያችኑ ቀበራት ማለት ትዕቢት ናት። ያችኑ አንዲቱን ደግሞ በቃ ዲያቆንም መቅደስ እስክገባ አቤት ትሕትናው፣ አቤት ትሕትናው ሲንቀጠቀጥ አብሮ ከቀደሰ ቄስ አምባው ስማ እሱን አምጣው እንደዚህ ነው የሚል ማለት ቀድሶ አላ እሱም ቀዳሽ እሱም ቀዳሽ ሁላቸውም ቀዳሽ ናቸው ማለት ነው። እኩል ነው የሚሆነው እና ያችኑ ቀበራት ማለት ዲቁናውን አንድ ነበረችው አንድ ነበረችው በትዕቢት ምዕመናንን ማመናጨቅ። ጸበል ስጠኝማ ዲያቆን ዝም በያች አጣቷ ላይ ያለውን 3 የወርቅ ቀለበት ከሆነ አመጣለሁታለሁ ይቆይኝ ይቆይኝ ይላቸዋል ማለት ነው። ይሄ እንዲህ የሚያደርግ ከሆነ እሷን በገንዘብ ፍቅር በትዕቢት ዲቁናውን ያበላሸ ሰው ነው። እግዚአብሔር ከዚህ ሁሉ ይሰውረን። ከቃሉ ጋር ናችሁ። ሌላ 5 መክሊት የተሰጠው ሁላችንም በሉ፣ ሁላችንም በሉ። አቤት 5 መክሊት ማለት 5 ህዋሳት በሉ። 5 ማን ማን ናቸው? ዓይንሽ፣ ጆሮ፣ ሌላ አፍንጫ፣ ሌላ አፍ፣ ሌላስ እጅ። እነዚህ ምን ይባላሉ? 5 መክሊቶች ናቸው። አሁን መክሊት የለኝም የምትሉ እንግዲህ ይሄ ሁሉ እያላችሁ ነው ማለት ነው። ይሄ ሁሉ እያለ ነው መክሊት የለ። እኔ እኮ ጸጋዬን አውቀ ጌታዬ፣ ጸጋ ዓይንህ ነው፣ ጸጋ ጆሮህ ነው፣ ጸጋ አፍህ ነው፣ ጸጋ እጅህ ነው። በዚህ ከሰራህ መክሊት አለ። በዓይንህ ታነባለህ ወይ ነው ወይስ ፌስቡክ ላይ አፍጥጠህ ነው የምታድር? ዓይንህ ላይ እኮ አሁን በዓይናችሁ አመት ዝም ብላችሁ እንዲያው ድሃ ሁኑ። አንድ ሊቀ ጳጳስ አንዱን ልጅ እንዲያው ምን ሆነህ ነው የማትማር ልጅ እርቦኝ ስደነቆር ምን እየበላህ ደነቆር ካሉት ይባላል። እውነቴን እኮ ነው። መቼስ ለድንቁርናህም በልተህ ነው የምታድር አይደለም እንዴ? ስደነቆር ምን እየበላህ ደነቆርክ? እና አሁን አንድ ሰው ስራ አይኖረው፣ መተዳደሪያ አይኖረው፣ ቅጥር አይኖረው፣ አመት ቁጭ ብሎ ዝም ብሎ መጽሐፍ ቢያነብ እርግጠኛ ነኝ ሀብታም ይሆናል። ዝም ብሎ መጽሐፍ ቢያነብ ማለት ዓይንህ ብቻ ይበቃሃል ማለት ቁጭ ብለህ library አንድ አመት መጽሐፍ አንብ። እነዚያ መጽሐፍት ገንዘብ እንዴት እንደምታገኝ ይነግሩሃል። ስለዚህ ዓይናችን ብቻ በቂ ነበር፣ አልሰራንበትም። ጆሮ በቂ ነው። ዝም ብለህ ሂደህ ተማር። ገንዘብ የለም፣ ቅጥር የለም። ዲግሪ ከተመረቅክ 5 ዓመት ነው። በጆሮ ስራ ሂድና ተማር። ዝም ብለህ አትወዝን። አይ ተምሬ ነበር እያልክ አስፋልት ስታለፋቷል። ተማር ትምህርት ቤት ወይ ቄስ ትምህርት ቤትም ስማ፣ ትምህርት ቤቶችን ተማሩ። ወግ ስትሰሟ ጆሮአችሁን አታበላሹት፣ አፍክን አታበላሽ። ዝም ብለህ አንብብበት፣ እጅህን ስራ። አላችሁ ዘመዶች፣ እግዚአብሔር ከሁላችን ጋር ይሁን።